የ valvular ልብ በሽታም በ transcatheter ሂደቶች መፈወስ ከብዙ ጊዜ በፊት በ mitral valvotomy መልኩ ነበር፣ ግን የ aortic valve ን በ TAVI ወይም TAVR በሚባለው መተከል ከአንድ 10 ዓመታት በታች በጣም ታዋቂ ሆኗል። እኛ እነዚህን ቴክኒኮች TAVI እና mitral valve ሂደቶች ድምር ለሁለቱም መሪ ሆነን እየሰራን ነን። TAVI አሁን በተለይም በከፍተኛ አደጋ ያሉ የታካሚዎች እና በቀዶ ጥገና ማይቻሉ ታካሚዎች መካከል በጣም የተለመደ ሂደት ሆኗል። እኛም በእነዚህ ታካሚዎች 99% በላይ የሚደርስ ስኬት ማሳየት ቻለን። ብዙዎቹ ታካሚዎች በጣም አረጋዊ ናቸው፣ በጣም ደካሞች ናቸው። ስለዚህም በእነዚህ ሂደቶች ውስጥ የደም ማስገቢያ መንገድ ሲደርስ በጣም ትልቅ እንክብካቤ ማድረግ ያስፈልጋል። ውጤታችን በቅርቡ ብቻ ሳይሆን በረጅም ጊዜም ስኬታማ መሆኑን ማሳወቅ በጣም ደስ ይላል። ውጤቶቹ ደስ የሚሉ ነበሩ። በጣም አረጋዊ የሆኑ 80 ዓመታት ዕድሜ ያላቸው ሰዎች በትልቅ ችግሮች ሲመጡ እና ከዚያ በኋላ ወደ ቤታቸው ተመልሰው በእግራቸው ሲመላለሱ ማየት በጣም ደስ የሚል ልምድ ነው። TAVI በየግል ልምዳችን ባለፉት አንድ 10 ዓመታት ውስጥ ተሻሽሏል። አሁን አብዛኛውን ሂደቶች ከጭንቅላት በቀላሉ ሂደቶች በቀላሉ ደረጃዎች እና በቀላሉ እና ትንሽ catheter ኦች እና ቫልቮች ማድረግ እንችላለን። የ aortic valve በርካታ የቫልቭ ችግሮች ሁሉ ሊታወጁ ይችላሉ። የ aortic valve የ valve stenosis ሁሉም አይነቶች፣ በልደት የተወለዱ ወይም የተሸከመው ወይም በአረጋዊ ሰዎች የሚታዩ የሽባ በሽታዎች በተገቢው በ balloon የሚዘረጋ ወይም በራሱ የሚዘረጋ ቫልቭ ሊታከሉ ይችላሉ። እኛም በቫልቮች ሁሉ አይነት በጣም ትልቅ ልምድ አለን። በ TAVI ተገኝተው በተወሰኑ ታካሚዎች የተጎት የቫልቭ እንቅስቃሴ ፍተሻ ካለ ከዓለም አቀፍ ቦታዎች ወደ ማዕከላችን የሚመጡ ሰዎች አሉ። እኛም እነሱም በ vascular plug ኦች የ paravalvular ፍተሻ መዝጊያ እንቀርባቸዋለን። እንደገና በ transcatheter ቴክኒክ ሳይሆን ክፍት ብሎ በሚደረግ ብለት ሳይወሰድ ነው። የ TAVI ወይም ድመብረ የመካከለኛና የረጅም ጊዜ ውጤቶች ከክፍት የልብ ዕለት ጋር ተመሳሳይ ናቸው። ቫልቮቹ እንደ ክፍት የልብ ዕለት ያሉ የአካል አካል ቫልቮች ናቸው እና እነዚህ ታካሚዎችም በመካከለኛ ወይም በረጅም ጊዜ በጣም ጥሩ ውጤት ያሳያሉ። አሁን የምናገኘው ውጤት እስከ 8 እስከ 10 ዓመት ድረስ ይደርሳል። ለእነዚህ ታካሚዎችም የቆየ ጥቅም አለ።